ወደ ውጭ ይዤ ስለምወጣ ልክ ውሻውን ይዤ ልወጣ ስል ደግሞ like ምን ልብላ ፕላን ነው የማደርገው። ምክንያቱም ስልካቸውን scroll እያደረጉ ምግቡን ይረሱታል ማለት ነው። የሰራሽበት ገንዘብሽ፣ ሀብት ንብረትሽ። Guys፣ እንዴት ናችሁ? ዛሬ ስለ ማሽን ልናወራ ነው። ማሽን ምንድን ነው? ማሽን ማለት ለምሳሌ አረብ ሀገር ላይ ቤት የምናጸዳበት፣ ምንጣፍ የምናጥብበት ማሽን አለ አይደለ? ስለ መኪና የምናወራ፣ መኪናም ደግሞ አንድ ሰው ከአንድ ሀገር ወደ አንድ ሀገር የሚንቀሳቀስበት፣ ከአንድ ቦታ ወደ አንድ ቦታ የሚሄድበት፣ የሚፈልገውን ነገር የሚያደርግበት፣ የሚፈልገው ቦታ የሚሄድበት። ስለዚህ ስለ ማሽን ማወራን፣ ስለ መኪና ማወራን፣ ለምሳሌ ስለ ሰው ልጅ ደግሞ እናውራ። ስለ ሰው ልጅ ስናወራ የሰው ልጅ ደግሞ ማለት ነው የሰው ልጅ በፈጣሪ አምሳያ የተፈጠረ በጣም ድንቅ፣ በጣም ጎበዝ፣ በጣም ጠንካራ ፍጥረት የሰው ልጅ ነው፣ እንደኔ አስተሳሰብ ማለት ነው። ስለዚህ አንድ እህት ከኢትዮጵያ ወደ አረብ ሀገር ከመጣች በኋላ እራሷን እንደ ማሽን ትውት የምታደርግ እህት ለምንድን ነው? እናንተ ከኢትዮጵያ አረብ ሀገር መጥታችኋል። ስለዚህ አረብ ሀገር ከመጣችሁ በኋላ እራሳችሁ መተው፣ እራሳችሁ መርሳት፣ እራሳችሁ መዘናጋት ለምንድን ነው ይሄ ነገር ያስፈልገው? እናንተ እኮ ከሀገራችሁ ከኢትዮጵያ አረብ ሀገር የመጣችሁ ሰርታችሁ ለመለወጥ፣ ሰርታችሁ ለማደግ እንጂ አረብ ሀገር ሰርታችሁ okay ገንዘብ ይዛችሁ ከዛ በሽታ በጎናችሁ ይዛችሁ ለመመለስ አይደለም አይደል? ስለዚህ የሰው ልጅ ከሰራ፣ የሰው ልጅ ከለፋ፣ የሰው ልጅ ከደከመ፣ የሰው ልጅ ዋጋ ከከፈለ ራሱን እየጠበቀ ነው መሆን ያለበት እንጂ ራሱን ትቶ የሚከፍለው ዋጋ፣ የሚሰራው ስራ በኋላ ለማሳከሚያ፣ በኋላ ለማስታመሚያ፣ በኋላ የሆነ ኪኒንና መርፌ ለማስወጊያ መሆን የለበትም። አብዛኞች አረብ ሀገር የሚሰሩ እህቶች፣ በተለይ የኛ እህቶች፣ አበሻዎች፣ ኢትዮጵያኖች አብዛኞቹ ማለት ይቻላል እየፈሩ፣ ሰዎቹ ምን ይሉኛል እያሉ ምግብ አይበሉም፣ ውሃ አይጠጡም፣ በጣም ራሳቸውን ይዘናጋሉ። እኔ ማሽን ናችሁ ጥያቄ አለኝ። ሳትበሉ ሳትጠጡ ወደ ስራ የምትገቡት ማሽን ናችሁ? እኔ ልንገራችሁ፣ እኔ ስለ ራሴ ልንገራችሁ። እኔ ልክ ከኢትዮጵያ እንደመጣሁኝ ሴትዮዋን ጠዋት ወደ ስራ ከመግባቴ በፊት እኔ ቁርስ ሳልበላ ወደ ስራ አልገባም። ስለዚህ ቁርስ እንደምትበይው የምበላውን ተናገርኩ። ስለዚህ የምበላው ቁርስ ሁሌ ምን እንደምበላ ስለነገርኳት፣ ቀድሜ ስለነገርኳት ታዘጋጃለች ማለት ነው። በሁለተኛው ቀን እኔ class ፍሪጅ ገባ። በሁለተኛው ቀን እኔ class ፍሪጅ ገባ። እኔ class አሁን ፍሪጅ አለ። ምናልባት የኔን class ሳጸዳ የአርብ ውሎዬ ብዬ የሰራሁት ቪዲዮ ላይ ታዩታላችሁ። ፍሪጅ አለ እኔ class ማለት ነው። ስለዚህ ጠዋት ወደ ስራ ከመግባቴ በፊት እኔ ቀድሜ ተነስቼ ማረገውን ነገር አርጌ ከዛ በኋላ የምፈልጋት ነገር በልቼ ውሻውን 12 ተኩል ወደ ውጭ ይዤ ስለምወጣ ልክ ውሻውን ይዤ ልወጣ ስል ደግሞ like አሁን ለምሳሌ እዚህ ጋር ቡና አለ፣ በዚሁ እንጠጣ። ከዛ ቡና ወይም ደግሞ ወተት ብቻ የምፈልገውን ነገር አድርጌ ውሻውን ይዤ ስወጣ አብሬ ይዤ እወጣለሁ ማለት ነው። ያንን እየተጠቀምኩኝ ውሻውን አውጥቼ እመለሳለሁ። ልክ ሴትዮዋ ሁሉም ወደ ስራ ይበታተናሉ። ግማሽ ወደ ስራ ይሄዳል፣ ግማሽ ወደ ትምህርት ቤት ለማድረስ ይሄዳል። የሴትዮዋ እናትም ልጆቹን ለትምህርት ቤት ለማድረስ ስትሄድ፣ እኔ ደግሞ ራሴን ወደ ምግብ አሰማራለሁ። አማርኛ ጠፋብኝ። እኔ ራሴን ወደ ምግብ አሰማራለሁ። ምግብ ላይ ነው ትኩረት የማደርገው ሙሉ በሙሉ። በቃ ምን ልብላ ፕላን ነው የማደርገው። ምክንያቱም አንደኛ እኛ ቤት ያለው ስራ በጣም hard ነው። እውነት ለመናገር ስራ እኛ ቤት hard ነው። ግን እግዚአብሔር ይመስገን ተመስገን እያመሰገንኩ ነው የምሰራው። ክብሩ ይስፋ። ይሄንን ስራ ግን ተቋቁማ ተስፋነሽ ልትሰራ የምትችለው እራሷን ስትጠብቅ፣ ጤነኛ ስትሆን ብቻ ነው። ካልሆነ፣ ጤነኛ ካልሆነች፣ ራሷን ካልጠበቀች አንድ ነገር ብትሆን ችግር የለባትም አረብ ማለት ነው። ተስፋነሽ ብትሄድ ሌላ ተስፋነሽ ትተካለች። ተስፋነሽ ብትታመም ጤነኛ ተስፋነሽ ወደ እሷ ቤት ትገባለች። ስለዚህ እናንተ ማሽን ናችሁ ወይ? ማሽን እንኳን ባትሪ ሲዘጋ ወይም ቻርጅ ሲያልቅ ምን ይላል? ይጠፋል። አሁን ይህ የምቀርጽበት ስልክ ቻርጅ ከሌለው፣ ባትሪው ካለቀ ይዘጋል። ግዴታ ቻርጅ መደረግ አለበት እኔ እንድጠቀመው ማለት ነው። ስለዚህ እናንተ ደግሞ ጠዋት ተነስታችሁ የእነሱን ይሄ የስራ እቃ ተሸክማችሁ ወደ ስራው ዓለም ከመግባታችሁ በፊት እናንተ እራሳችሁን መጠበቅ አለባችሁ። Guys ንቁ፣ ምግብ ብሉ፣ ውሃ ጠጡ፣ አትፍሩ። አረቦችን ከፈራቻችሁ ማለት ነው ይሄ sole ይታያችኋል። የጫማቸው sole ነው የሚያደርጓችሁ። የጫማቸው sole እንዳትፈሩ፣ ደፋር ሁኑ። ጠዋት ተነሱና ምግብ ብሉ። በመጀመሪያ ውሃ ጠጡ፣ በባዶ ሆዳችሁ ውሃ ጠጡ። ከዛ በኋላ እንደ እምነታችሁ ጸሎት አድርጉ። ከዛ በኋላ ምግብ ብሉ። ከዛ ወደ ስራ ዓለም ተሰማሩ። ምግብ even ስራ እየሰራችሁ ማለት ነው ከራባችሁ ወርዳችሁ ብሉ። ልክ እንደኔ ለምሳሌ ወደ ላይ ወጥታችሁ የምታጸዱ ከሆነ ማለት ነው።
እየሰራሁ ከራበኝ ወርጄ የሆነ ነገር እበላለሁ፣ ወይ ብርቱካን እበላለሁ፣ ወይ apple እበላለሁ፣ ወይ ሙዝ እበላለሁ። አልሰማትም፣ ጭራሽ አልሰማትም። የእኔ ሴትዮ እናት ምን ትላለች? እዚህ ቤት በጣም ብዙ ሰራተኛ መጥቶ ያውቃል አለች፣ ግን እንደ አንቺ አይነት ሰራተኛ እኔ አይቼ አላውቅም አለች። ለምን እንደዛ እንዳለች እነግራችኋለሁ። ሌላ ቪዲዮ ሰራላችኋለሁ በደንብ አድርጌ እኔ ስለ ራሴ እነግራችኋለሁ ማለት ነው። እኔ ራሴን እንዴት ከነሱ ጋር አግባብቼ እያንዳንዷ ነገር እንዴት በ system እንዴት በዘዴ እየተጠቀምኩ እንደምኖር እነግራችኋለሁ። አሁንም ከዚህ በፊት ቤሩ ስሰራ ማለት ነው። ስለዚህ እናንተ ራሳችሁን ካልጠበቃችሁ አረቦች ችግር የለባቸው። እናንተ ብትሄዱ ሌላ ሰው ያመጣሉ። እናንተ ብትታመሙ ሌላ ሰው ይተካሉ። አሁን ምሳሌ እኔ ስለ ራሴ የተወሰነ ልንገራችሁ። እኔ ምግብ ካልበላሁኝ ስራ አልሰራም። ውሃ ካልጠጣሁ ስራ አልሰራም። በቃ ምንም ነገር ካላረኩኝ፣ መጀመሪያ እኔ ራሴ ላይ ካላረኩኝ በምንም ተአምር ስራ አልሰራም ማለት ነው። እና አሁን እኔ ተስፋነሽ እሺ ጠዋት እነሳለሁ፣ ምግብም አልበላ ውሃም አልጠጣም። በቃ ብድግ ብዬ ወደ እነሱ ስራ እገባለሁ አይደለ? ስለዚህ በየወሩ ገንዘብ ይሰጠኛል፣ ገንዘቤን አጠራቅማለሁ። በቀን አንዴ ወይ ሁለቴ ነው የምበላው። ምግብ እያለ ራሱ የማይበሉ ልጆች አሉ፣ ይዘናጋሉ። ስልካቸውን scroll እያደረጉ ምግቡን ይረሱታል ማለት ነው። ሰዎቹ ከቤት ሲወጡ ትኩረታችሁ ምግብ ላይ ይሁን። ምግብ በቃ ምን ልብላ፣ ምን ልብላ፣ ፈልጉ፣ ምን ልብላ፣ ምን ልብላ። ምክንያቱም አንቺ ቤት ቢኖርሽ፣ መኪና ቢኖርሽ፣ በጣም ብዙ ንብረት ቢኖርሽ፣ አንቺ ጤነኛ ካልሆንሽ፣ አንቺ እዚህ ጋር የኩላሊት በሽተኛ ከሆንሽ፣ ጨጓራ በሽተኛ ከሆንሽ፣ አንቺ ወደ መሬት ገንዘብሽን ደግሞ ወደ ሌላ ሰው እጅ ነው የምታስገቢው። ገብቶሻል? የሰራሽበት ገንዘብሽ፣ ሀብት ንብረትሽ ምንም ይሁን ምንም ከአንቺ ጤና የሚበልጥ ነገር የለም። አንቺ ጤነኛ ስትሆኝ ብቻ ነው ሁሉም ነገር ለአንቺ ጥቅም የሚኖረው፣ ሁሉም ነገር ለአንቺ value የሚኖረው፣ ሁሉም ነገር ለአንቺ የሆነ ነገር እንድታደርጊ የሚረዳሽ። ካልሆነ ግን አንቺ ጤነኛ ካልሆንሽ in million ቢኖርሽ ቤት፣ ቪላ፣ መኪና፣ Range Rover፣ እንደው በቃ ምን ልበልሽ፣ ኧረ በቃ plane ም ቢኖርሽ ጤነኛ ካልሆንሽ ምንም አይሰራልሽ። አንቺ የለፋሽበት የደከምሽበት ሌላ ሰው ይዘልበታል፣ ሌላ ሰው ይጨፍርበታል፣ ሌላ ሰው ይዝናናበታል፣ ሌላ ሰው ፈታ ብትን ይልበታል። አንቺ ግን ወጣትነትሽን መስዋዕት አድርገሽ ሰርተሽ ምግብ ሳትበይ ውሃ ሳትጠጪ ራስሽን ሳትንከባከቢ ራስሽን treat ሳታረጊ ሰርተሽ ያመጣሽው ገንዘብ አንቺ በዛ ጤና መጓደል ወደ መሬት ስትገቢ ገንዘብሽ ደግሞ ወዳለፉት ሰዎች እጅ ገብቶ እነሱ ይዝናኑበታል። አንቺ ወደ መሬት ትገቢያለሽ ማለት ነው። ለምን እንደዛ ይሆናል? መጀመሪያ ራስሽን ስለማትጠብቂ፣ ስለምትዘናጊ፣ ይሉንታ ምን ይሉኛ፣ አረቦች የፈለጉትን ይበሉ። ትበላለች ነው ይበሉ፣ ትበላለች እኔ ሰራተኛ ይበሉ ይበሉ ያውሩ። ይኸውልሽ ማንም ሰው ይሁን አበሻም ይሁን አረብም ይሁን የትኛውም ሰው ማለት ነው any people ምንም ችግር የለውም። ወሬ ጣጣ የለባቸው፣ ያውሩ፣ አይከፍሉበት። ምን አገባሽ? ምን አስጨነቀሽ? የሰው ልጅ እኮ ነሽ፣ የፈጣሪ ፍጥረት ነሽ እንደ እምነትሽ። ስለዚህ መብላት አለብሽ። አለቃ በቃ ይሄ ምንም የማያደራድር ነገር ቢኖር ምግብ ነው። በቃ ምግብ፣ ውሃ መጠጣት፣ በየጊዜው ደሞዝሽን መቀበል፣ በጊዜ መተኛት። ገባሽ? ይሄንን አድርጊ። በጊዜ መተኛት በእርግጥ በጊዜ ላተኝ ትችላለሽ። እስቲ ሌላ ሌላ ቪዲዮ እንሰራለን፣ እንወያያለን። አብሽር፣ ጣጣ የለውም። ግን ራስሽን ጠብቂ። በቃ ለሁሉም ነገር ትደርሽበታለሽ። በቃ ራስሽን ጠብቂ። መጀመሪያ ራስሽ ላይ አተኩሪ። ራስሽ ላይ ምግብ በቃ ሴትዮሽን አትፍሪያት፣ ደፋር ሁኚ። አንቺ ከፈራሻት ሴትዮሽ የጫማዋ sole ነው የምታደርግሽ። የጫማ sole ብቻ አይደለም፣ ከጫማ sole ም በታች ምን አለ? አፈር አይደለ? እንደ አፈር ነው የምታይሽ። ግድ አይሰጣትም እሷ። አንቺ ብትታመሚ ይኸውልሽ ልንገርሽ፣ አንቺን በበር ያችኛዋን በመስኮት ወይም ደግሞ አንቺን በመስኮት ያችን በበር፣ ያ ማለት ሆስፒታል ብላ ኤርፖርት ትኬትሽ ይኸው መልካም ጉዞ ትልሻለች። ጤነኛ ካልሆንሽ ጤነኛዋን ደግሞ welcome to my home ትላታለች። ገባሽ? ጤነኛዋን እንኳን ደህና መጣሽ ወደ ቤቴ ትላታለች ማለት ነው። ስለዚህ ቅድሚያ ጤናሽ ላይ አተኩሪ። ሀሳብ አስተያየት ካለሽ comment አድርጊ። እንድሰራልሽ የምትፈልጊው ቪዲዮ ካለ comment አድርጊ። ማግኘት የምትፈልጉ ካላችሁ እኔ ደግሞ description ላይ የቴሌግራም ቻናል ያለ እሱን ይዛችሁ ቴሌግራም ላይ ታገኙኛላችሁ። ከዛ ባለፈ ዳግመኛ እንድንገናኝ ደግሞ subscribe፣ የደውል ምልክቱ ማጥቆር፣ ቪዲዮውን like ማድረግ፣ ሀሳብ አስተያየት ካለ comment ማድረግ እንዳይዘነጋ። አብረሽኝ ስለነበርሽ ምስጋና ይላቅ ያለ ነው። Bye bye።